መድረክ የሟች አባላቱ ቁጥር 4 መድረሱን አስታወቀ። የኢትዮጵያ ፌዴራላዊ ዲሞክራሲያዊ አንድነት መድረክ ግንቦት 16 2007 ዓ.ም ከተካሄደው አምስተኛው ዙር ጠቅላላ ምርጫ በኋላ ለሞት የተዳረጉ አባላቱ ቁጥር 4 መድረሱን አስታውቋል። በዚህም መሰረት ቀደም ሲል መሞታቸው ከተነገረው 3 የመድረክ አባላት በተጨማሪ በደቡብ ክልል በሀዲያ ዞን ሶሮ ወረዳ በዳና ቶራ ቀበሌ ነዋሪና የመድረክ አባል ድርጅት የሆነው የኢትዮጵያ ማህበረ ዲሞክራሲ ደቡብ ህዝቦች አንድነት ፓርቲ መሰረታዊ ኮሚቴ አባል የነበሩት አቶ ብርሃኑ ኤሬፖ መገደላቸውን አስታውቋል። በ2007 ጠቅላላ ምርጫ በቅስቀሳ ላይ ተሰማርተው ከፍተኛ አስተዋጽኦ ሲያበረክቱት የቆዩት አቶ ብርሃኑ ኤሬቦ ሰኔ 11 ቀን 2007 ዓ.ም ከምሽቱ 2 ሰዓት ላይ በመኖሪያ መንደራቸው በተፈጸመባቸው ድብደባ ከተገደሉ በኋላ ወንዝ ውስጥ ተጥለው ተገኝተዋል ሲሉ የመድረክ የህዝብ ግንኙነት ኃላፊ አቶ ጥላሁን እንደሻው ለሪፖርተር ገልጸዋል። በስፍራው ካሉ የፓርቲው አደረጃጀቶች መረጃ እንደሚሰባሰብ የገለጹት አቶ ጥላሁን መጀመሪያ ቀን ላይ በአካባቢው ያሉ ፖሊሶችንና ሌሎች ካድሬዎችን ያካተተ አካል እየተንቀሳቀሱ ሟችንና ሌሎች ለመድረክ የምርጫ እንቅስቃሴ ከፍተኛ አስተዋጽኦ ያበረከቱ አባላትና ወጣቶችን የማዳበሪያ ሂሳብ እንዳይከፈል ህዝቡም በመንግስት ላይ እንዲያምጽ ቅስቀሳ እያደረጋችሁ ነው በማለት ሟችንና ወጣቶችን ለማስፈራራትና ለማሰር ሲንቀሳቀሱ ነበር በማለት አጋጠመ ያለቱን አስረድተዋል። በተለይ ማዳበሪያን በሚመለከት ዕዳው እንዳይከፈል ያደረጋችሁት እናንተ ናችሁ ተብለው ፖሊስ ሊይዛቸው ሲል ሸሽተው ነበር ያሉት አቶ ጥላሁን ሟች ሸሽቶ ከቆየበት ስፍራ ምሽት ላይ ወደ ቤቱ በሚያመራበት ወቅት ነው ግድያው የተፈጸመበት በማለት የፓርቲውን አባል የአሟሟት ሁኔታ አስረድተዋል። ከጉዳዩ ጋር በተያያዘ በስፍራው የመድረክ ተወካይና የህዝብ ተወካዮች ምክር ቤት እጩ ተወዳዳሪ የነበሩት ግለሰብ ስለ ሁኔታው ለማጣራት ፖሊስ ጣቢያ ቢሄዱም በፖሊስ ጣቢያው የዕለት ሁኔታ መመዝገቢያ ላይ የተመዘገበው ሰክሮ ውሃ ውስጥ ወድቆ የሚል እንደሆነ መመልከታቸውን አቶ ጥላሁን ከደረሳቸው ሪፖርት ለመረዳት መቻላቸውን ገልጸዋል። የምናካሄደው ሰላማዊ ትግል ብዙ መስዋዕትነት እንደሚያስከፍለን እናውቃለን ያሉት አቶ ጥላሁን ቢሆንም ግን ሰላማዊውን ትግል አጠናክረን እንቀጥላለን በማለት አስተያየታቸውን አጠቃለዋል። ሟች አቶ ብርሃኑ ኤሬፖ የ40 ዓመት ጎልማሳና የአምስት ልጆች አባት እንደሆኑ መድረክ ሰሞኑን ባወጣው መግለጫ ላይ አስታውቋል። መድረክ ከምርጫው ዕለት ጀምሮ በኦሮሚያ ክልል ምዕራብ ሸዋ ዞን ሜዳ ቀኝ ወረዳ አቶ ገዲሳ ጨማዳ፣ በምዕራብ አርሲ ዞን ቄራ ወረዳ አቶ ገቢ ጥቤ እንዲሁም በትግራይ ክልል ምዕራብ ትግራይ ዞን በማይካድራ ከተማ አቶ ታደሰ አብርሃ የተባሉ እጩዎቹ መገደላቸውን ቀደም ብሎ ማስታወቁ ይታወሳል።